ሽንኩርት ቲማቲም ይዘህ ስትገባ ወንጀልህ ይራገፋል። ደከመኝ አትበል። ይሄ ፕሮቶኮልን ያበላሻል ካልክ ወላሂ ተሸውደሃል። እንዴ ሰው በራሱ ላይ ይሰስታል እንዴ? ወላሂ ልሸከም ሽንኩርትና ቲማቲም ወላሂ ገዝቼ እገባለሁ እኔ ለቤቴ። ምን አለበት ዱቄት አስፈጭተህ እንትን በባጃጅ ብትወስድ ምን አለበት? የግድ ዱቄት ተሸከም እኮ አይደለም የሚፈለገው፣ ቤት ተደርሶ መጋገሩ ነው። ስለዚህ አስቤዛ የምገዛው አንተ፣ ሴቶቹን ለምን ታጋፋቸዋለህ? ተጋፋ አንተ። ሴቶቹ በክብር ቤታቸው በሂጃባቸው ዘመድ አይጠይቁ ተብሏል፣ ይጠይቁ። መስጂድ አይስገዱ ተብሏል፣ ይስገዱ፣ ይቅሩ። አያዙ አባትና ዚያራ ይሂዱ፣ እነሱም የሴቶች ይሰባሰቡ አለ። ይሄ ሁሉ አልፏል። ለሰርግም ተሰባስበው ቅልጥ ያድርጉት፣ ግን ከወንዶች ይራቁ ነው። በነቢ ስ ሰለም ጊዜ እኮ ነው የተፈቀደው። ሴቶች ሙሽራ ዘንድ ከበው መዝፈናቸው ተፈቅዷል እኮ። የወንድ እንዲህ እንዲህ ማለቱ ነው እንጂ የተጠላው። ወንድ ከዘፈነ ፍየል ከቀዘነ እርባና የለውም ይላል። የሚያምርብን ሰይፉ ነው፣ የሚያምርብን መትረየሱ ነው፣ የሚያምርብን ስናይፐሩ ነው አይደል እንዴ? ይሁን እና ለማንኛውም ዲኑ ያስቀረው ነገር የለም ነው፣ ሙሉ ነው። ምን ቀረብን እስቲ? ምን አሳነስብንና የአላህን ዲን እንጥላ? የነብያት መንገድ ነው። የቂያ ማለት እኮ ከነብያት ጋር ልንቀሰቀስ ነው። ከነቢ ስ ሰለም ጋር ልንቀሰቀስ ነው። ይሄ ቃል ከተገባልኝ ለምን ቁርጥርጥ አልልም እንደው በዱንያ እና ደስታ ነው ወላሂ። ይኸው እንደው እውነተኛ ወንድም የምታገኘው እስልምና ውስጥ ነው። የለም እኮ ነቢ ስ ሰለም ማነው ዑመር ብን ኸጣብ ምንድን ነው ያሉት? ከእስልምና ኒዕማ በኋላ ትልቁ ኒዕማ የምታምነው ሙስሊም ወንድም ማግኘትህ ነው። ስለ አንተ የሚጨነቅ እኔ ልሙት ከአንተ በፊት የሚል የትም አታገኝም። ውሸት እዚህ ነው ያለው። ይሄን ወርቅ ዲን እኛ መርዛማ እባብ ሆነን ከበን እንዲጠላ አደረግነው። እኛም አልተጠቀምንበት፣ ሸቅዮች ሆነን። አላህ ከሰዒዶቹ ይመድበን፣ ከሰዒዶቹ ይመዝግበን። እስልምና እንግዲህ ቢናገሩት ቢጽፉለት ምንም እንደው ፈቅ የሚል አይደለም። ለማንኛውም እንግዲህ ጠቆም ጠቆም ታደረግን።